لبيك لا شريك.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، إخوة الإيمان، إخوة الإسلام، أحييكم بتحية الإسلام وتحية دار السلام، السلام عليكم ورحمة الله وبركاته። ውድ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ በያላችሁበት ይህንን ፕሮግራም የምትሰሙ የምትከታተሉ፣ ቀደም ሲል ጀምረን የነበረው ርዕሳችን ታስታውሱት ከሆነ ስለ ሐጅ ግዴታነት፣ የሐጅን ታላቅነት፣ ታሪካዊ አመጣጡን፣ አላህ ስብሓነሁ ወተዓላ ለታላቁ ነቢይ ለኢብራሂም ዓለይሂ ሰላም በሐጅ ጥሪ አድርግ ብሎ እንዳዘዛቸውና ኢብራሂም ዓለይሂ ሰላም አንድ ከፍታ ኮረብታ ላይ ወጥተው፣ ሶፋ ወይም አይደለም መቃሙ ኢብራሂም ላይ ቤቱን ሲገነቡበት የነበረው ላይ ነው ወይም ደግሞ ሌላ ኮረብታ ላይ ነው በሚል እዚያ ላይ ወጥተው ኢብራሂም ዓለይሂ ሰላም ሰዎች ሆይ፣ አላህ እዚህ ምድር ላይ እዚህ ምድረ በዳ ላይ ቤት ገንብቷልና ይህን ቤት ጎብኙ ብሎ ኢብራሂም ተጠራ። አላህ ስብሓነሁ ወተዓላ ሁሉንም ፍጥረታቶች በአጠቃላይ እንዲሰሙ አድርጓል። ኢላ የውመል ቂያማ በወቅቱ የነበሩትንም አባቶቻቸው አብራክ እናቶቻቸው ማህፀን ውስጥ ሁሉ የነበሩትን እንዲሰሙ ረቡል ዓለሚን አድርገዋል። የአላህ ስብሓነሁ ወተዓላ ጥሪ የደረሰው ሁሉ፣ አቅሙ ችሎታው ያለው ሁሉ የአላህን ስብሓነሁ ወተዓላን ቤት የመጎብኘት ግዴታ አለበት ብለናል። በነገራችን ላይ እንግዲህ ዛሬ የምናየው ሐጅ ዋጅብ መሆኑ ሁላችንም እናውቃለን። ሐጅ ልክ እንደ ጾም፣ ሐጅ ልክ እንደ ዘካ፣ ሐጅ እንደ ሶላት ሁሉ ግዴታ የሆነ ነገር ነው። ከኢማን ማዕዘናቶች ውስጥ አንዱ ማዕዘን ነው ሐጅ። ይህ ሐጅ ግዴታ የሚሆንባቸው ሰዎች እነማን ናቸው? ሐጅ ግዴታ ለመሆን ስድስት መስፈርቶች አሉ። ወንዶችን በተመለከተ ከሆነ አምስት መስፈርቶች አሉ። ሴቶች ላይ በተጨማሪነት ስድስተኛ መስፈርት ዑለማዎች ያስቀምጣሉ። የመጀመሪያውና ትልቁ የሐጅ አንደኛው መስፈርት ሙስሊም ሆኖ መገኘት ነው። ሙስሊም ያልሆነ ሰው ሐጅ ቢያደርግ ሐጁ ተቀባይነት የለውም። አስለን ሙሽሪክ የሆነ ሰው ወደ አላህ ስብሓነሁ ወተዓላ ቤት ወደ ካዕባ እንዲጠጋ አይፈቀድለትም። ነቢያችን ሰለላሁ ዐለይሂ ወሰለም በ9ኛው ዓመተ ሂጅራ ላይ እሳቸው ባልተገኙበት ሐጅ አቡበክር ስዲቅን ረዲየላሁ አንሁ፣ አሊ ብኑ አቢ ጣሊብን ሁለቱንም ልከዋቸዋል። በወቅቱ የተለያዩ መመሪያዎችን አስተላልፈውላቸዋል። ካስተላለፉላቸው መመሪያዎች ውስጥ አንዱና ዋነኛው ምንድን ነው? አቡበክር ራሳቸው እንደሚናገሩት በዓተኒ ይላሉ። እዚህ ላይ ነቢያችን በዓተኒ ይላሉ አቡበክር ስዲቅ في الحجة التي أمره عليها رسول الله صلى الله عليه وسلم قبل حجة الوداع። አቡ ሁረይራ እዛ ሐጅ ላይ ተሳታፊ ነበረና አቡበክር የሐጃጆቹ መሪ ሆነው የሐጁን ስርዓት እንዲያስፈጽሙ ነው ነቢያችን የላኳቸውና አቡበክር ደግሞ ላኩኝ ይላሉ አቡ ሁረይራ። አቡበክር ስዲቅ ላኩኝ እኔን في رهط የተወሰነ ጀማዎች ጋር يؤذنون في الناس يوم النحر በማረጃው ቀን ዒድ አልአድሓ ብለን የምናርድበት ቀን ላይ لا يحج بعد العام مشرك፣ ከዚህ ዓመት በኋላ ማንም ሙሽሪክ በአላህ ቤት ጠዋፍ ሊያደርግ ወደ አላህ ቤት ሊቀርብ አይገባም በሉ። ይህንን አውጁ ብሎ አቡበክር አዘዘን በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ መሰረት ማለት ነው። ولا يطوف بالبيت عريان፣ ካዕባ ላይ ደግሞ ማንም ሰው እርቃኑን እንደ ዘመነ ጃሂልያው ራቆቱን ሆኖ ጠዋፍ ማድረግ የለበትም። ወንድም ይሁን ሴትም ትሁን አውረታቸውን ሸፍነው እንጂ ጠዋፍ ማድረግ የለም በልና ግለጽ ብለዋል። ይሄ ቁርአን አንቀጹም ራሱ إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا፣ ሙሽሪኮች ነጃሳ ናቸው አለ አላህ። ነጃሳ ሲባል እነሱን አካላቸውን የነካ ሰው ይነጀሳል ማለት ሳይሆን ነጃሳ ይሄ ርክሰቱ ማዕነዊ የሆነ መንፈሳዊ ነጃሳን የተሸከሙ ናቸው። የአላህ ቤት ደግሞ የተገነባው አላህ በብቸኝነት እንዲመለክበት በእርሱ ላይ ምንንም ማንንም እንዳይጋራበት ነው። ኢብራሂምን ዓለይሂ ሰላም ኢስማኤልን وطهر بيتي للطائفين والقائمين والعاكفين والركع السجود ነው። ቤቴን ከጣዖታቶች ከቆሻሻ ከእርኩስ ነገሮች አጽዱ ነው የተባሉት ሁለቱም ኢብራሂምም ኢስማኤልም።
ለሚሰግዱ ሰዎች፣ ጠዋፍ ለሚያደርጉ፣ ሩኩ ለሚያደርጉ፣ ስጁድ ለሚያደርጉ ተብለዋል። على كل حال ትልቁ إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا 9ኛው ዓመተ ሂጅራ ላይ ነው። እንግዲህ ሙሽሪኮች ነጃሳዎች ስለሆኑ የተከበረውን ቤት እንዳይቀርቡ ብሎ አላህ Subhanahu Wa Ta'ala ከዚህ ዓመት በኋላ ክልክል ነው። በፊት ሙስሊሞችና ሙሽሪኮች ተቀላቅለው የሚያደርጉበት ሁኔታ ነበረ። ከዚያ በኋላ ለሙሽሪኮች ሙሉ በሙሉ የተከለከለበትና ዛሬ ምናልባት ሐጅ የሚሄድ ሰው ይሄ ከሙስሊሞች ውጪ ለማንም የማይፈቀድ ክልል ተብሎ የሐረም ሁዱዱ ምልክት አለው። እንደዚህ በክብ ማለት ነው። አስፋልቱ በግራና በቀኝ ቦታው ይታወቃል። ሐጅ የሄደ ሰው ባቡ መካ ላይ መግቢያው ላይ በግልጽ የሚታይ ነው። ከጅዳ ሰዎች ሲመጡ እዛ አካባቢ ላይ ሲደርሱ ሙስሊም የሆኑ ሰዎች ያልፋሉ፣ ሙስሊም ያልሆኑ ሰዎች ደግሞ እንዳይገቡ ይከለከላሉ። ይሄ የመጀመሪያው ትልቁ ማለት ነው። መሐለ ሻሂዳችን እንዳንረሳ የመጀመሪያውና ዋነኛው ሐጅ ግዴታ ከሚያደርጉት መስፈርቶች አንዱ ሙስሊም ሆኖ መገኘት ነው። ሙስሊም ያልሆነ ሰው ተደብቆ ሾልኮ እንኳን ሐጅ ቢያደርግ ሐጁ ተቀባይነት የለውም። ምክንያቱም የመጀመሪያው መሰረቱ ኢማን ነው። ኢማን ኢስላም የሚባለው ነገር ግዴታ ነው። ሁለተኛው አቅል ያለው ሰው ላይ ነው ሐጅ የሚወጅበው። አእምሮ ጤናማ የሆነ እብድ ያልሆነ ማለት ነው። ሐጅም ሆነ ዑምራ የአእምሮ በሽተኞች ላይ ግዴታ አይሆንም። ወላ ሰላትም ይሁን ጾምም ይሁን ማንኛውም ኢባዳ ማንኛውንም ኢባዳ ለማድረግ የመጀመሪያው ምንድነው? አእምሮ። ከእስልምና ቀጥሎ አቅሉ ጤናማ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለሙ አን ሰላሰቲን ይላሉ። ከሶስት ሰዎች ላይ ብዕር ተነስቶላቸዋል፣ በወንጀለኝነት አይጠየቁም። እነዚህ ሰዎች እነማን ናቸው? አኒል መጅኑን ይላሉ። አንድ የአእምሮ በሽተኛ፣ አልመግሉቡ ዐላ ዐቅሊሂ ሐታ ዩፊቀ ይላሉ። አእምሮን የተሰረቀ አእምሮን የተሰለበ ማለት ነው። ማሰብ የማይችል የአእምሮ በሽተኛ ወደ አቅሉ እስኪመለስ ተጠያቂ አይደለም። የትኛውም የሸሪዓ ግዴታዎች እሱን አይመለከትም። ሁለተኛ ወአን ናኢሚ ሐታ የስተይቂዘ ይላሉ። ሁለተኛው የተኛ ሰው ከእንቅልፉ እስኪነቃ ተኝቶ ሰላት ቢያልፈው ይህ ሰው ተጠያቂ አይደለም። በእንቅልፍ ልቡ የሆነ ጥፋት ቢፈጽም ወንጀለኛ አይባልም። ምክንያቱም አእምሮ ከሱ ጋር የለም። ይህም ከአእምሮ ጋር የተያያዘ ነው ተቅሪበን። ሌላው ወአን ሶቢይ ሐታ የሕተሊመ ህፃን ልጅ አካለ መጠን እስኪደርስ ድረስ ይሄም አይጻፍበትም ተብሏል። ስለዚህ ሁለተኛው ሸርጥ ምንድነው? አቅል ነው። ሶስተኛው አካለ መጠን መድረስ። አካለ መጠን መድረስ ሐጅ በህፃን ልጅ ላይ ግዴታ የለም ብለን ቀደም ያለው አንቀጽ ላይ ስናነሳ ህፃን ልጅም ብዕር ተነስቶለታል አካለ መጠን እስኪደርስ ድረስ ተብሏል። ስለዚህ እዚህ ቦታ ላይ ህፃን ልጅ ከወላጆቹ ጋር ሆኖ አካለ መጠን ያልደረሰ ልጅ ወይም ያልደረሰች ልጅ ሴት ከእናት ከአባቷ ከወንድሞቿ ከቤተሰቦቿ ጋር ሐጅ ብታደርግ ወይም ህፃኑ ቢያደርግ ሐጃቸው መቅቡል ነው፣ ሰሂህ ነው የሚባለው። ነገር ግን ከእስልምና ሐጅ አያብቃቃቸውም። አካለ መጠን ሲደርሱ እሱም ለአቅመ አዳም ሲደርስ እሷም ለአቅመ ሔዋን ስትደርስ አቅም ካላቸው ችሎታው ካላቸው ሌላ ሐጅ የማድረግ ግዴታ አለባቸው። በህፃንነታቸው አድርጓል አይባልም ማለት ነው። አንዲት ሴት ይላል አብዱላህ ኢብኑ አባስ ረዲየላሁ አንሁ አንድ ህፃን ልጅ አነሳችና ሐጅ ላይ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አለቻቸው? አሊሃዛ ሐጁን አለቻቸው። ለዚህ ልጅ ሐጅ አለው ወይ ያ ረሱላላህ ስትላቸው ምን አሉ? ቃለ ነዓም፣ አዎ ሐጅ አለው፣ ሐጅ ሰርቷል ተብሎ ይመዘገባል። ሐጅ ሰርቷል ተብሎ ይመዘገብለታል። ወለኪ አጅሩን አሏት። ላንቺም ደግሞ እሱን በማስደረግሽ አጅር አለሽ። በሌላ ቦታም ላይ በግልጽ ያስቀመጡት አዩማ ሰቢይ ሐጅ አሉ፣ ማንኛውም ህፃን ሐጅ አድርጎ ሲያበቃ በልጅነቱ ከዚያ በኋላ ثم بلغ ከዚያ አካለ መጠን ከደረሰ فعليه حجة أخرى ብለዋል። በግልጽ ሌላ ሐጅ አለበት ብለዋል ነቢያችን። ወአዩማ ዐብድን ይላሉ፣ ማንኛውም ባሪያ ደግሞ ነፃነትን ያልተጎናጸፈ ነገር ግን ካለቃው ካሳዳሪው ከጌታው ጋር ሂዶ ሐጅ ቢያደርግ ثم عتق ከዚያ በኋላ ደግሞ ነፃነትን ቢያገኝ فعليه حجة أخرى ሌላ ሐጅ የማድረግ ግዴታ አለበት ብሎ አስቀምጧል። ስለዚህ አካለ መጠን እነዚህ የምናነሳቸው መስፈርቶች ሶስቱም ሐጅ ግዴታ ለመሆን የተቀመጡ criteria ዎች ናቸው። እነዚህ ባልተሟሉበት ሂደት ሐጅ ግዴታ የለም ማለት ነው። አራተኛው كمال الحرية፣ አሁን እንዳነሳነው ሐዲሱ ላይ ሙሉ ነፃነትን የተጎናጸፈ ሰው መሆን መቻል አለበት። በባሪያ ላይ ሐጅ የለበትም። በባርነት ውስጥ ያለ ሰው ሐጅ አድርግ ተብሎ አይገደድም። ነገር ግን ሐጅ ቢያደርግ አጅሩ ከአላህ ዘንድ ይጻፍለታል፣ እድሉን አግኝቶ አድርጎ ቢገኝ ማለት ነው። ከእስልምና ሐጅ ግን አያብቃቃውም። ለምን? ቀደም ሲል ያነሳነው ሐዲስ እንደሚያመለክተው። አምስተኛው الاستطاعة። الاستطاعة ማለት አራቱን መስፈርት አብዛኛው ሰው ያሟላል። እስልምናን፣ አቅልን፣ አእምሮን፣ አካለ መጠን መድረስን፣ ነፃነትን ማንኛውም ሰው ያሟላዋል። አምስተኛውና ለሐጅ ወሳኝ የሆነው የጀርባ አጥንት الاستطاعة የሚባል ነው። استطاعة ማለት መቻል ማለት ነው። ችሎታ። ችሎታ የሚባለው ሐጅ ራሱ ولله على الناس حج البيت من استطاع إليه سبيلا፣ ለአላህ سبحانه وتعالى በሰው ልጆች ላይ ቤቱን መጎብኘት ሐቅ አለው፣ እነሱ ግዴታ አለባቸው ብሎ ቁርአን አስቀምጧል። እዛ ላይም ሲያስቀምጥ من استطاع إليه سبيلا፣ ወደዛ መንገድን የቻለ ብሎ አላህ سبحانه وتعالى አስቀምጧል። ይሄ እንግዲህ استطاعة የሌለበት ሰው ሐጅ አይወጅብበትም በመሰረቱ። ነገር ግን ሰውየው በአጋጣሚ አቅም አልነበረውም። የሆነ ሰው ሐጅ እንሂድ፣ ሐጅ እንሂድ ብሎ ሐሳብ አቀረበለት። ይህ ሰው ግዴታ ይሆንበታል ወይስ አይሆንበትም የሚል፣ አይ እድሉን ካገኘ ሐጅ እንሂድ ከተባለ የመሄድ ግዴታ አለበት የሚሉ ዑለማዎች አሉ። ሌሎቹ ደግሞ እንደነ ኢማሙ ሻፊዒ ያሉ፣ እንደነ ኢማሙ ሻፊዒ رحمه الله ምን ይላሉ? ግዴታ የለበትም። ምናልባት ያ ሰውዬ ነገ ሊመጻደቅበት ሌላም ሌላም ነገር ሊያደርግና አዛም ሊያደርገው ስለሚችል አይወጅብበትም። አልሄድም ማለት መብቱ ነው ይላሉ። ሄዶ ከተገኘ ግን ፈሪዳውን ግዴታውን ከራሱ ላይ ያስነሳል ተብለዋል። ይሄ እንግዲህ አምስተኛው መስፈርት ነው። ስድስተኛው ሸርጥ እንግዲህ ሴቶችን የሚመለከት شرط خاص بالمرأة፣ ከሴቷ ጋር ብቻ የተገናኘ ነው። ያም ምንድን ነው? وهو وجود المحرم፣ ለሷ ጠባቂ የሚሆን የስጋ ዘመድ ወይም በጋብቻ የተዛመዳት አካል ያስፈልጋል። መሕረም ካሌለ ሴቷ ገንዘብ ቢኖራትና ሌሎችን መስፈርቶችን ብታሟላ ሐጅ ግዴታ አይሆንባትም ነው የሚሉት። ይሄ ዑለሞች ያስቀመጡት ነው። ምክንያቱም ነቢያችን صلى الله عليه وسلم لا يخلون رجل بامرأة፣ አንድ ሰው ከሌላ ሴት ጋር ከአንድ ሴት ጋራ ለብቻው እንዳይቀመጥ إلا معها ذو محرم፣ ከሷ ጋራ የዝምድና ባለቤት ካሌለ በስተቀር ብለዋል። ولا تسافر المرأة፣ እንደዚሁም እዛው ሐዲስ ላይ አንዲት ሴት መንገድ ልትጓዝ አይገባም إلا مع ذي محرم፣ ከስጋ ዘመዷ ከመሕረሟ ጋራ ማለት ነው። መሕረምና ሙሕሪም ይለያያል። በነገራችን ላይ እግረ መንገድ መሕረም ነው እያልኩ ያለሁት። ሙሕሪም ሐጅ ላይ ለሐጅ የሐረመ ሰው፣ እንደኔ ለብሶ لبيك اللهم لبيك ያለ ሰው ሐጅ ላይ የሐረመ ሙሕሪም ይባላል። መሕረም የስጋ ዘመድ፣ አንዲት ሴት መንገድ ስትሄድ አብሯት ሊሄድ የሚገባው ሰው ግን መሕረም ነው የሚባለው። በብዛት ሁለቱ የመቀላቀል ነገር ስላለው ነው። ሁለቱ ሙሕሪማ ይዛለች ይባላል፣ መሕረም ነው የሚባለው። እና እግረ መንገድ እየተማማርን እንድንሄድ ነው። መሕረም ያስፈልጋታል። إلا مع ذي محرم ነው ያሉት ነቢያችን صلى الله عليه وسلم። እና ይሄ የግድ ነው። በአንድ ወቅት ላይ አንድ ሶሃቢ ባለቤቱ ለሐጅ ተነስታለች። እሱ ደግሞ ለዘመቻ في سبيل الله ለጂሃድ ሊወጣ ነበረ። በኋላ ይሄን ሲናገሩ يا رسول الله አላቸው፣ ባለቤቴ ሐጅ አደርጋለሁ ብላ ወጥታለች። እኔ ደግሞ እገሌ የተባለ ዘመቻ ላይ ምን ሆኛለሁ? እገሌ የሚባል ዘመቻ ላይ ተመዝግቤያለሁ። ዘመቻ ልወጣ ነው እና ምን ይሻለኛል ሲላቸው قال انطلق فحج مع امرأتك አሉት። ዘመቻውን ተወውና ከሚስት ጋር ሄደ ሐጅ አድርግ ብለው ነቢያችን አስቀምጠዋል። ስለዚህ አንዲት ሴት ሐጅ ለመሄድ መሕረም ያስፈልጋታል። ወይ ባሏ ሊሆን ይገባል፣ ወይ ወንድሟ፣ ወይ አባቷ፣ ወይ አጎቷ፣ ወይ ልጇ፣ ወይ አያቷ፣ ወይም አማቿ። እነዚህ መሰል ሰዎች ከሷ ጋር አብረው ከነዚህ አንዳቸው ሊኖር ይገባል ማለት ነው። ነገር ግን ሴቷ ይህንን ሳትጠብቅ በራሷ ጊዜ ሄዳ ተሳፍራ ሐጅ ብታደርግ በዚህ በኩል ህግ ጥሳለች ከማለታቸውም ጋራ፣ ነገር ግን ሐጇ ሰሂ ነው፣ መቅቡል ነው፣ ሐጀል ኢስላምን ያወርድላታል ይላሉ። ሌሎቹ ዑለማዎች ደግሞ ወንጀለኛም አትሆንም። በተለይ ከጀማዓዎች ከብዙሃን ሰዎች ጋር አብራ በ group ከሄደች ችግር የለውም የሚል አቋም አላቸው። ለዚህ እንደ ማስረጃም የሚያነሱት የነቢያችን ሰለላሁ ዐለይሂ ወሰለም ባለቤቶች ነቢይ ከሞቱ በኋላ፣ ከሳቸው ህልፈት በኋላ ሐጅ ያውም ግዴታውን ሐጅ ሐጀተል ወዳዕ ላይ አድርገዋል። ያም ከመሆኑ ጋራ ግን እንደገና ለሱና ሐጅ ብለው በኡስማን ኢብኑ አፋን፣ በዑመር ኢብኑ አልኸጣብ ዘመን በበርካታ ሶሃቦች ታጅበው የሄዱበት ሁኔታ አለና ፊትና ከሌለ፣ መንገዱ ሰላም ከሆነ፣ በ group የሚሄዱ ከሆነ ሴቶች ችግር የለውም ብለው ዑለማዎች ፈትዋ ሰጥተውበታል። ከነዚህ መካከል ሼኹል ኢስላም ኢብኑ ተይሚያም ሌሎችም ታላላቅ ዑለማዎች ከሳቸውም በፊት ያሉ ይጠቀሳሉ። እንግዲህ ይሄ ሴቶችን በተመለከተ የተቀመጠ መስፈርት ነው። በአጠቃላይ ሐጅ እነዚህ መስፈርቶች ከተሟሉ አንድ ሰው ሐጅን በቶሎ የማድረግ ግዴታ አለበት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ተዓጀሉ ኢለል ሐጅ ነው ያሉት። አደራችሁን ለሐጅ ተቻኮሉ፣ ግዴታውን ሐጃችሁን ለመወጣት ፍጠኑ አሉ። ፈኢነ አሐደኩም ላ የድሪ ማ ያዕሪዱ ለሁ፣ አንዳችሁ ምን በህይወት ዘመኑ ሊያጋጥመው እንደሚችል አያውቅምና ብለው አስቀምጠዋል። ከዚህ አንጻር ገንዘብ ያለን ሰዎች፣ ሸርጡ ያሟላን ሰዎች፣ ሽሩጦቹን መስፈርቶቹን ያሟላን ሰዎች ሐጅ የማድረግን ግዴታ ልንወጣ ይገባል። ይህንን ምናልባት ሳናደርግ ብንቀር ዑመር የተናገሩት ንግግር ከዚህ ቀደምም አንስተነዋል፣ ዛሬም ደግመዋለሁ። ዑመር በአንድ ወቅት ላይ ረዲየላሁ አንሁ ምን አሉ? ለቀድ ሀመምቱ አን አብዓተ ሪጃለን አሉ። እኔ አስቤ ነበረ ሰዎችን ልልክ አሉ። ኢላ ሃዚሂ ልአምሳር፣ ወደ እነዚህ ከተማዎች አሉ፣ ወደ ማስተዳድራቸው ግዛቶቼ ማለታቸው ነው። ሀብት ገንዘብ ያለውን ሰው check እንዲያደርጉና ሐጅ ያደረገውና ያላደረገውን እንዲለዩልኝ፣ ከዛ ሐጅ ያላደረጉትን ገንዘብ እያላቸው ሐጅ ያላደረጉ ሰዎችን ግብር እንዲጥሉባቸው አስቤ ነበር። ما هم بمسلمين ما هم بمسلمين አሉ። ሙስሊሞች አይደሉም፣ ሙስሊሞች አይደሉም ብለዋል። በሌላ ቦታ ላይ ምን አሉ ዑመር? ሶስት ጊዜ ليمت يهوديا أو نصرانيا፣ ليمت يهوديا أو نصرانيا፣ ليمت يهوديا أو نصرانيا አሉ። ቢፈልግ አይሁድ ሆኖ ይሙት፣ ቢፈልግ ክርስቲያን ይሁን፣ ቢፈልግ አይሁድ ይሁን፣ ቢፈልግ ክርስቲያን ይሁን፣ ቢፈልግ አይሁድ ይሁን፣ ቢፈልግ ክርስቲያን ይሁን። ማን ሲሏቸው ጊዜ رجل مات ولم يحج ووجد لذلك سعة፣ ገንዘብ ኖሮት ሐጅ ሳያደርግ የሞተ ሰው፣ ሐጅ ሳያደርግ መንገዱ ክፍት ሆኖለት ያልሞተ ሐጅ ሳያደርግ የሞተ እንደሆነ ይሄ ሰውዬ ሙስሊም ነው ብዬ እኔ አላምንም እስከ ማለት ዑመር ደርሰዋልና በዚህ ጉዳይ ላይ በተለይ በተለይ ነጋዴዎች፣ በተለይ ገንዘብ ያላችሁ ሰዎች አላህን ልትፈሩ ይገባል። ብዙ ሰዎች የሐጅ ሌላ አገር እኮ ያሉ መሳኪን ገበሬዎች ናቸው ሐጅ ብለው ከተለያየ ቦታ የሚመጡት። አገራችንን ብታዩ ገጠር እህሉን ሽጦ ምን ብሎ ከብቱን ሽጦ ለረጅም ጊዜ አጠራቅሞ ሐጅ አለብኝ ብሎ የሚመጣው ገበሬው ነው፣ የገጠሩ ማህበረሰብ ነው። የከተማ ሰው ስናየው ምናልባት አሁን አሁን ትንሽ አንጻራዊ ለውጥ ካልሆነ በስተቀር በአብዛኛው የከተማ ሰው ሐጅ እያደረገ አይደለምና እነዚህ የሐጅ መስፈርቶች ላይ ሁላችንም ልንበረታና ልንጠነክር ይገባል። ሐጅ ራሱ ማድረግ ያልቻለ ሰው ገንዘብ ካለው አምስቱን መስፈርቶች ሁሉን አሟልቶ አቅም ብቻ ካነሰው፣ ለምሳሌ በሽተኛ ከሆነ ከበሽታ እሽራለሁ ያለ ሰው ሊቆይ ይችላል። ቆይቶ አደርጋለሁ ብሎ ሊጠበቅ ይችላል። ነገር ግን በሽታው የማያቋርጥ ከሆነ ግን የግድ ሌላ ሰው መተካት መቻል አለበት። ይሄ ሰው እኔ አልቻልኩምና ታምም ያለው ብር ቢኖረኝም ግዴታ አይደለም ብሎ ማሰብ የለበትም። በሌላ ሰው በወኪል ማስደረግ አለበት። ወኪል የሚሆነው ሰው ደግሞ ምን አይነት ሰው ነው? ለራሱ ሐጅ ከዚህ ቀደም ያደረገ ሰው ነው መሆን ያለበት። አንዳንድ ጊዜ እንካ አንድ የሆነ ቃልቻ ፈልጎ አንተ ታውቃለህ ሐጅ አድርግልኝ ብሎ ቢልከው ያ ሼኽ ያ ዳዒ ለራሱ ያላደረገ እንደሆነ ያ ሐጅ የሚገባው ለራሱ ነው የሚገባው ማለት ነው። ይህ ሰውዬ ገንዘቡንም እንዳያጣ ጥንቃቄ ማድረግ ያስፈልጋል። እንግዲህ ሐጅን በተመለከተ መስፈርቶቹ ይህንን ይመስላሉ። አላህ ስብሓነሁ ወተዓላ መስፈርቱን ከሚያሟሉና ሐጅን ከሚያደርጉ ሰዎች ያድርገን። ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك